ለተማሪዎች የሚመከሩ ምርጥ 10 የአጠናን ክህሎቶች። አንደኛ፣ ለነገ ዝግጅት ማድረግ። ሁሌም ዛሬ ለምንሰራቸው ስራዎች ብቻ ሳይሆን ነገ ለምንሰራቸው ስራዎች እቅድ ማውጣት ዝግጁ ልንሆን ይገባል። ለነገ ዝግጁ ስትሆኑ ሰዓታችሁን በአግባቡ ተጠቅማችሁ የቤት ስራችሁን በብቃት ለማጠናቀቅ ያስችላችኋል። በጊዜውም ታጠናቅቃላችሁ። ሁለተኛ፣ የጥናት ቡድን ፍጠሩ። ይህ የመማር ማስተማር ዘዴ ቆየት ያለ ዘዴ ነው። እጅግ ጠቃሚ እንደሆነም ቀጥሏል። በቡድን ሰብሰብ ብሎ ማንበብ የተለያዩ ጥቅሞች አሉት። እኛ ያለን ዝግጅትና ችሎታ ጓደኛችን የለውም። ጓደኛችን ያለው ችሎታ ደግሞ እኛ የለንም። የሰው ልጅ አመለካከቱና አስተሳሰብ ክህሎቱ የተለየ ነው። በቡድን የምናጠና ከሆነ የጓደኛችን ክህሎት የመጋራት እድል እናገኛለን። በተለይ በዚህ ዘመን የቡድን ስራ በርቀት ሆኖ የመስራት እድል ተፈጥሯል። እድሜ ለቴክኖሎጂ መሻሻል እንጂ የቴሌግራም ጥናት በቡድን ብንፈጥር ጥያቄዎችን በማስቀመጥና መልስ በመስጠት የተለያዩ እውቀቶችን እናገኛለን። እንደ Google Plus ያሉ ማህበራዊ ድረገጾች ከ10 በላይ ለሆኑ የጥናት ቡድኖች በቀጥታ የምስልና የድምጽ ውይይት ለማድረግ ያስችላሉ። ስለሆነም በተለያዩ ቦታዎች ከሚገኙ የትምህርት አቻዎቻችን በአካልም ሆነ በተለያየ የቴክኖሎጂ መገልገያዎች የጥናት ቡድንን በመፍጠር እውቀትንና ልምድን ልንጋራ ይገባል። ሶስተኛ፣ የጥናት መደበኛ ልምድ ይኑራችሁ። ከትምህርት ጋር የተገናኙ ስራዎች ለመስራት ዕለታዊ የሆነ መደበኛ ጊዜ ስትመድቡ ሁሌም ቢሆን የሚሰጣችሁን የትምህርት ኃላፊነትና የቤት ስራዎችን በአግባቡና በጊዜው ሰርቶ ለመጨረስ ይረዳችኋል። በአካባቢያችሁ ያሉ ሰዎች ይህንን ተረድተው ከዓላማችሁ ማሰናከል ይልቅ ለዓላማችሁ መሳካት ድጋፍ ይሆናሉ። አራተኛ፣ ለጥናት ምቹ የሆኑ ቦታዎችን ምረጡ። ሁሌም ቢሆን የምታጠኑበት ቦታ ትኩረት የማይስብ ምቹ መሆን አለበት። ጸጥታ በሰፈነበት ቦታ ሁናችሁ ብታነቡ ይመከራል። አንዳንድ ሰዎች ሙዚቃ ከፍተው እያዳመጡ የሚያነቡ አሉ። በቀላሉ ሀሳባችን ለመሰብሰብ ያግዘናል ሲሉ ይደመጣሉ። ይሁን እንጂ ጸጥታ በሰፈነበት ቦታ እንዲሁም ምቹ መቀመጫ ያለው ቢሆን ይመረጣል። ስታነቡም በመሸምደድ ላይ የተመሰረተ ሳይሆን ርዕሰ ጉዳዩን በማብላላት ላይ መጠመድ ይገባችኋል። ስታነቡ የሚያጋጥማችሁን የቦታ፣ የሰው ስምና አሃዞችን ከዚህ ቀደም ከምታውቋቸው ጋር በማንሰላሰል ማንበብ አይረሴ ያደርገዋል። አምስተኛ፣ ሁሌም ቢሆን ተጠባባቂ እቅድ ይኑራችሁ። ብዙ ጊዜ ለትምህርትና ለጥናት የምንገለገልባቸው እንደ ኮምፒውተር የመሳሰሉ መሳሪያዎች በማንጠብቃቸው ጊዜያት ሊበላሹ ብሎም ሊጠፉና ሊሰረቁ ይችላሉ። ስለዚህ አስፈላጊ የምንላቸው ፋይሎችን በተለያየ መልኩ በማዘጋጀት ተጠባባቂ ልንይዝላቸው ይገባል። ከዚህ ሌላ ለነገ ፈተና ምሽት ለማንበብ ተዘጋጅታችሁ ሳለ ድንገት መብራት ሊጠፋ ይችላል። ለዚህም የሚጠቅም ተለዋጭ መብራት፣ የጥናት ሰዓት ሁኔታ ቀድሞ ማመቻቸት ይኖርባችኋል። ስድስተኛ፣ የቀን መቁጠሪያ አዘጋጁና ተጠቀሙበት። እቅድ ማውጣት እንኳን በፈተና ጥሩ ውጤት ለማምጣት ለሚደረግ ጥረት ሕይወትን በስኬታማነት ለመምራት ሁነኛ መድኃኒት ነው። እቅድን ለይስሙላህ ግድግዳ ላይ መለጠፍ ብቻ ሳይሆን በእቅዱ መሰረት እየሄድን መሆኑን እርግጠኛ መሆን ይጠበቅብናል። በመሆኑም የትምህርት ተቋማት አደረጃጀት አጭርና የረዥም ጊዜ የጥናት ስራዎችን ይሰጣሉ። ታዲያ እንደ እርዝመታቸው እና እጥረታቸው ተማሪዎች በመዘናጋት ስራቸውን በአግባቡ ሳይወጡ ሲቀሩ ይስተዋላል። ይህንን አስወግደን በአግባቡ ኃላፊነታችን ለመወጣት ከዕለት ዕለት ትምህርትና ጥናት ጀምሮ የረዥም ጊዜና የአጭር ጊዜ ኃላፊነቶቻችን በቀን መቁጠሪያ አማካኝነት እቅዳችን ተግባራዊ ማድረግ አለብን። የዛሬ እቅድ ወደ ነገ ሳይተላለፍ መጠናቀቅ ያለበት ዛሬ ነው። ሰባተኛ፣ የተደራጃችሁ ሁኑ። በትምህርት ቆይታችሁ የምትገለገሉባቸው መሳሪያዎች፣ የትምህርት ሰዓት፣ የጥናት ሰዓታችሁን፣ የመዝናኛ ሰዓታችሁን፣ የገንዘብ አጠቃቀም እቅዳችሁን በመለየት ሁሉንም በስርዓት በቦታውና በሰዓቱ በመጠቀም የተደራጃችሁ ሁኑ። በሌላ አባባል ጥንቁቅ ሁኑ። በእቅዳችሁ የምትውሉ ሁኑ እንጂ ወደ ነፈሰበት የምትነፍሱ መሆን የለባችሁም። ንጽህናችሁን በአግባቡ ጠብቁ። ንጽህናውን የጠበቀ እና ያልጠበቀ ሰው እኩል በራስ የመተማመን ብቃትና ነገሮችን የመፈጸም ችሎታ የለውም። ስለዚህ ሁሌም ጥንቁቅ ሁኑ። ይህ ስልት ፈተና ለማለፍ ብቻ አይደለም የሚያገለግለው፣ ጥሩ ሕይወትንም ለመምራት ጭምር እንጂ።
ስምንተኛ፣ አዎንታዊ አስተሳሰብ አጎልብቱ። የትምህርት ቤት ህይወት ጠንካራ ስራን የሚፈልግና በጭንቀት ብሎም በመሰናክሎች የተሞላ ነው። እነዚህን የሚያጋጥሙንን ጭንቀቶችና መሰናክሎች ተቋቁመን ስኬታማ ለመሆን ከምንመኘው የምርቃት በዓልም ለመድረስ አዎንታዊ አስተሳሰብን ልናጎለብት ይገባል። ሁሌም ከጨለምተኝነት ይልቅ አዎንታዊነት የተሻለ ነው። ዘጠነኛ፣ እረፍት ውሰዱ። ጥናት ከመጀመራችን በፊትም ሆነ ጥናት መሀል አጭር የእረፍት ጊዜ መውሰድ ችግር እንደሌለው ልንረዳ ይገባል። ምክንያቱም ትኩረት አድርጋችሁ እንድትሰሩ ይረዳችኋል። በእቅድ የሚሰራ የእረፍት ጊዜ የባከነ ጊዜ አይደለም። 10ኛ፣ ዝርዝር የስራ እቅድ ወይም checklist ይኖራችሁ። ብዙውን ጊዜ የምንማራቸው ትምህርቶች ዕለታዊ የሙከራ ስራና የቤት ስራዎች ይኖሩናል። የሁሉንም የምንማራቸው የትምህርት አይነቶች ኃላፊነታችን በአግባቡ ለመወጣት የስራ ዝርዝር ማዘጋጀት እቅድ ልናዘጋጅላቸው ይገባል። ይህም የስራ ኃላፊነታችንን በአግባቡ ለመወጣት ይረዳናል። እስከ ፍጻሜው ስለተከታተላችሁን እናመሰግናለን። Like፣ share፣ subscribe ማድረግ እንዳይረሳ።